አስተማማኝ የገቢ ምንጭ የሚገኘው ከግለሰቦችና ከድርጅቶች በሚሰበሰብ የግብር ወይም የታክስ ገቢ ነው። የግብር ወይም የታክስ ስርዓት ከገቢ ምንጭነት ባሻገር በህብረተሰቡ ዘንድ ፍትሐዊ የሀብት ክፍፍል እንዲኖር ለማድረግ፣ የኢኮኖሚውን አቅጣጫ ለመምራት፣ ኢንቨስትመንትን ለማበረታታትና እድገትና ልማትን ለማፋጠን የሚያገለግል የፊስካል ፖሊሲ መሳሪያ ነው። በገቢዎች ሚኒስቴር የምዕራብ አዲስ አበባ አነስተኛ ግብር ከፋዮች ቅርንጫፍ ጽሕፈት ቤት ከግብር ከፋዮቹ ጋር ውይይት አካሂዷል። የውይይት መድረኩን የከፈቱት በገቢዎች ሚኒስቴር የታክስ ስርዓት ዘርፍ ሚኒስቴር ዴኤታ መስከረም ደበበ ግብርን በታማኝነት መክፈል የሀገርን ሉዓላዊነት ማረጋገጥ ነው ያሉ ሲሆን፣ በዚህም ትልቅ ኃላፊነት ከግብር ከፋዮቹ እንደሚጠበቅ አስገንዝበዋል።
ያደጉት ሀገራትን የእድገት ምክንያት ስናይ በተለይ አሁን የደረሱበትን አይደለም፣ ቀድሞ ወደ እድገት ሲመጡ አገራቸው እንድታድግ የሰሩት ታማኝ ባለሀብቶች ናቸው። ታማኝ ኢንቨስተሮች ናቸው። ኢትዮጵያ አሁንም የማደጓ መንገድ ከየትም ሊመጣ አይችልም፣ ከራሷ ታማኝ ኢንቨስተሮችና ባለሀብቶች ነው። ስለዚህ እንዴት በታማኝነት የምንወዳትን ሀገራችንን ለማሳደግ እንሰራለን የሚል ውይይት ነው የምናደርገው ማለት ነው።
አክለውም ግብር ከፋዩ ማህበረሰብ ተገቢውን ታክስ በወቅቱ እንዲሰበስብ የሚያደርጉ ተግባራትን በስትራቴጂክና ዓመታዊ እቅዶች በመለየት፣ ዘመናዊ የታክስ አሰባሰብ ስርዓት በመዘርጋት ለተገልጋዩ ፍትሐዊ፣ ቀልጣፋና ጥራት ያለው አገልግሎት ለመስጠት እየተሰሩ ያሉ ስራዎች አበረታች ናቸው ብለዋል። በዚህም ሚኒስቴር መስሪያ ቤቱ ከግብር ከፋዮች ጋር በመቀራረብ እየሰራ ይገኛልን ብለዋል።
ግብርን በወቅቱ በታማኝነት አሳውቆ መክፈል ላይ ያለን ልምድ አሁንም አናሳ መሆን፣ ይሄም በራሱ አገር የሚያመነጨውን ኢኮኖሚ የሚያመነጨውን ገቢ ከመሰብሰብ አንጻር ትልቅ እንቅፋት ሆኖ ቆይቷል። እነዚህን gap ኦች ለማጥበብ በየጊዜው ከግብር ከፋዩ ጋር እየተገናኙ መመካከር፣ መወያየት አስፈላጊ ነው ተብሎ ስለታመነ ነው ከፋፍለን በየጊዜው ግብር ከፋዮቻችንን የሀገር ባላደራዎቻችንን እየጠራን የምንመካከረው። ስለዚህ የዛሬውን መድረክ ይሄንኑ ማዕከል ያደረገ ነው ማለት ነው።
በመድረኩ የአሰራር ፍትሐዊነት እጦት፣ የሰራተኛ ስነ ምግባር መጓደልና የቁጥጥር ስርዓት መጓደል እንደ ችግር ተነስተው ማብራሪያ ተሰጥቶባቸዋል።
ዛሬ እኮ ነው አጭበርብሬ ባመልጣችሁ ነገ አላመልጥም። ነገ ባመልጥ የሚቀጥለው ዓመት አላመልጥም። በኦዲት ሪፖርታችሁ ላይ በኦዲት የተገኘው 1.7 ቢሊዮን ባልሳሳት፣ ይሄ ማለት ምን ማለት ነው? አለ ማለት ነው። ግን ያንን ሰው ስባችሁ ስባችሁ እዛ ውስጥ system ውስጥ ከገባ በኋላ መያዝ ቀላል ነው። ገና ከዚሁ የሚደነብር ከሆነ ወዴት ይሄዳል? ወደዛኛው ጎራ ይሄዳል። በገንዘብ ማሸነፍን ይመርጣል። ይሄ ትልቅ የአሰራር በሁለታችንም ቦታ መታየት ያለበት ነው።
ግብርን በወቅቱ በታማኝነት ማሳወቅና መክፈል ጋር ተያይዞ ያለ ጉዳይ አሁንም ችግር እንዳለው ነው ያየነው ማለት ነው። እንዳያችሁት ወደ 603 ሚሊዮን ብር በኪሳራና በአግባቡ ባለማሳወቅ ተመልሶ ወደ ገቢ የተለወጠበት ሁኔታ አለ ማለት ነው። ከስር ያለው ብሎ በማቅረብ፣ ዜሮ በማቅረብ፣ ይሄ ከምን ነው የመነጨው? ግብር ከፋዩ ግብር ላለመክፈል ባለው ፍላጎት ነው ብለን ነው የምንወስደው ወይስ ሌሎች ችግሮች አሉ የሚለውም ማየት ተገቢ ነው። በተለይ ሂሳብ ሰራተኞቻችንን check ብታደርጉ ጥሩ ነው። ትልቁ ለግብር ስወራና ግብር ከፋዩ ታማኝ ሆኖ እንዳይሄድ ችግር ሆኖ ያለው ሂሳብ የሚሰሩልን ሰዎች ጋር ያለ ችግር ነው።
በመድረኩ የቅርንጫፍ ጽሕፈት ቤቱ የ2016 በጀት ዓመት እቅድ አፈጻጸም ሪፖርትና የ2017 በጀት ዓመት እቅድ ቀርቦ ውይይት ተደርጎባቸዋል።